ቁጥሩን ትይዛላችሁ ማለት ነው። የመጀመሪያ ዙር ዳኞች ጥያቄ የምታነቡበት አንድ mic ለሁለት። እንግዲህ የመጀመሪያ ጥያቄ የምጠይቀው ከነባር ተማሪዎች ይሆናል። እሺ፣ ነባር ሰንበት ተማሪ ጥያቄ ቁጥር ስንት እንደሆነ ትነግሪንና በዚሁ
ቁጥር 2።
ጥያቄ ቁጥር 2 ነው። ያንብቡላት።
በብሉይ ኪዳን ውስጥ ለአገልግሎት ከተመረጡት መካከል የአብርሃም የመጀመሪያ ስሙ dash ነው። ምርጫ ነው። በብሉይ ኪዳን ውስጥ ለአገልግሎት ከተመረጡት መካከል የአብርሃም የመጀመሪያ ስሙ dash ነው። ሀ ታራ፣ ለ አብርሃም፣ ሐመሩ ሐ ሌዊ፣ መ መልሱ አልተሰጠም።
ለ አብርሃም። አብርሃም።
ልክ ነው።
ተወዳዳሪዎቻችን ፈርታችኋል መሰለኝ። በደንብ ነቃ ብላችሁ ተወዳደሩ። ማይኩን ጠጋ አድርጋችሁ ወደ አፋችሁ ካላስጠጋችሁት በስተቀር ድምፅ አያወጣም። ጥያቄ ቁጥራችሁን ስትናገሩ በ confidence ጥያቄ ቁጥር ተናገሩ። የመጨረሻ የዳኛ አንድ mark፣ የአስተባባሪ አንድ mark ይፈቀድልኛል። በደንብ ነቃ ብሎ ጥያቄዎችን የመለሰ፣ ቁጥሮችን የተናገረ ተወዳዳሪ አንድ mark በእኔ በኩል ለአስተባባሪ ይጨመርለታል ማለት ነው። ስለዚህ በቀጥታ የምንሄደው ወደ ምድብ 2 ማለት ነው። ወደ አዲስ ተመራቂዎች ተማሪዎች ናቸው። ጥያቄ ቁጥር ስንት ነው?
ጥያቄ ቁጥር 16።
ስምሽን በዛ አስታውቂ። ኤልሳቤጥ። ጥያቄ ቁጥር 6፣ 16፣ ጥያቄ ቁጥር 16።
እሺ፣ ጥያቄ ቁጥር 16፣ እንዲያገለግሉ ሕዝቤን ልቀቅ ያለው ማን ነው? ልቀቅ የተባለውስ ማን ነው? በትክክል ተመልሷል።
እንግዲህ አንድ ለአንድ እየሄዱ ነው፣ አልተቻሉም። በቀጥታ የምንሄደው ወደ ነባር ሰንበት ተማሪዎች ሁለተኛ ዙር ማለት ነው። ስማቸውን ያስተዋውቁንና ቀጥታ ወደ ጥያቄ ቁጥሩን ይነግሩናል።
እሺ፣ ምሳዬ እባላለሁ። 29 ቁጥር፣ 29። 29።
እሺ፣ እግዚአብሔር ሰማኝ የሚለው የስሙ ትርጓሜ ለየትኛው ስም ነው የሚሆነው? ትክክለኛውን ምረጡ። ሀ ሳውል፣ ለ ኤሳው፣ ሐመሩ ሐ ሳሙኤል፣ መ መልሱ አልተሰጠም።
ምርጫው ይደገማል።
እግዚአብሔር ሰማኝ የሚለው የስሙ ትርጓሜ ለየትኛው ስም ነው የሚሆነው? ትክክለኛውን ምረጡ። ሀ ሳውል፣ ለ ኤሳው፣ ሐመሩ ሐ ሳሙኤል፣ መ መልሱ አልተሰጠም።
ሐመሩ ሐ ሳሙኤል እናቱ።
ጥያቄው በትክክል ተመልሷል። እዚህ ጭብጨባ የለም ግን። እሺ፣ ወደ ሁለተኛ ተወዳዳሪዎቻችን እንሄዳለን። ስማቸውን ያስተዋውቁንና የተራ ቁጥር የተሰጣቸውን ቁጥር ይነግሩናል።
አብዮት ቁጥር 24።
ቁጥር
24።
24።
የኃይልና የፍቅር ራስንም የመግዛት መንፈስ እንጂ ዳሽ መንፈስ አልሰጠንምና። ይደገም። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ ዳሽ መንፈስ አልሰጠንም።
የፍርሃት።
በትክክል ተመልሷል።
እንግዲህ 2-2 ተያይዘው እየሄዱ ይገኛል። አሁን ወደ ነባር ሰንበት ተማሪዎች እንሄዳለን። ጥያቄ ቁጥሯንና ስሟን ታስታውቅናለች።
ቁጥር 25።
እመቤታችን ለዳዊት ልጅ ለሰሎሞን የታተመች ምንጭ ናት። ለሕዝቅኤል የተዘጋች መቅደስ፣ ለኤልያስ ዳሽ ናት። በደንብ ስሚ። እመቤታችን ለዳዊት ልጅ ለሰሎሞን የታተመች ምንጭ፣ ለሕዝቅኤል የተዘጋች መቅደስ፣ ለኤልያስ ዳሽ ናት። ሀ ሰረገላ፣ ለ ደመና፣ ሐመሩ ሐ ሽቶ፣ መ ዮርዳኖስ፣ ሰ ሀ ሰረገላ፣ ለ ደመና፣ ሐመሩ ሐ ሽቶ፣ መ ዮርዳኖስ። እመቤታችን ለዳዊት ልጅ ለሰሎሞን የታተመች ምንጭ፣ ለሕዝቅኤል የተዘጋች መቅደስ፣ ለኤልያስ ዳሽ ናት። አስበሽ መልሽ። ሀ ሰረገላ፣ መ ደመና፣ ለ ደመና፣ ሐመሩ ሐ ሽቶ፣ መ ዮርዳኖስ። የትኛው ሀ?
ሰረገላ።
መልሱ አልተመለሰም። ከቤት
ጥያቄው መልሱ አልተመለሰም። ከእናንተ ምድብ የሚመልስ አለ? ጥያቄውን የሚመልስ፣ ጥያቄውን አንድ ጊዜ ንገሩላቸው አባታችን።
እመቤታችን እንግዲህ ብዙ ስያሜዎች እንዳሏት ነቢያት በትንቢታቸው በተለያየ ነገር ይመስሏታል። ስለዚህ ለዳዊት ልጅ ለሰሎሞን የታተመች ምንጭ ትባላለች። ለሕዝቅኤል ደግሞ የተዘጋች በር ወይም ደግሞ የተዘጋች ደጅ ትባላለች። የተዘጋች መቅደስ ትባላለች። ለኤልያስ ደግሞ ዳሽ ተብላ ትጠራለች። ሰረገላ ይባላል። ሀ ሰረገላ፣ ለ ደመና፣ ሐመሩ ሐ ሽቱ፣ መ ዮርዳኖስ።
እሺ፣ ከምዕመናን ስለሆነ ቀጥታ እሺ፣ እሱ ጋር ደመና እህታችን ዓለም።
መልሱ በትክክል ተመልሷል። የኤልያስ
የኤልያስ ደመና ትባል መልሱ ከምዕመናን ተመልሷል።
ሰረገላ ኤልያስ።
ሶስተኛ ጥያቄ ስሟንና የጥያቄ ቁጥር።
ሐና፣ ጥያቄ 5።
እሺ። እና ጥያቄ ቁጥር 5፣ እነሆ የዓለምን ኃጢአት የሚያስወግድ የተባለው መጥምቀ መለኮት ቅዱስ ዮሐንስ።
ሐሰት።
በትክክል ተመልሷል።
አሁንም ጥያቄ አዙረናል ለነባር ሰንበት ተማሪዎች ማለት ነው። የአሁኑ ጥያቄ ግን ነባር ሰንበት ተማሪዎች እርስ በእርሳቸው የጋራ ማድረግ ይችላል። ማለትም የመጀመሪያውን ጥያቄ የምትጠየቀው እህታችን ወርቄ ከሆነች በጋራ ካላወቀችው ተመካክረው ለሶስት ጥያቄውን መመለስ ይችላሉ ማለት ነው። ስለዚህ ሶስታችሁም የምትጠየቁትን ጥያቄ ራሳችሁ መመለስ ካቃታችሁ ማለት ነው። ጥያቄ ቁጥር ስንት እንደተሰጠሽ ንገሪንና በዛው።
ጥያቄ ቁጥር 1፣ ቁጥር 1፣ ቅድም 2።
እሺ፣ የሰው እውቀቱ ውስን በመሆኑና ፈጣሪውን የማመን ዝንባሌ የለውም። የሰው እውቀቱ ውስን በመሆኑ ፈጣሪውን የማመን ዝንባሌ የለውም። እውነት ወይም ሐሰት? የሰው እውቀቱ ውስን በመሆኑ፣ አዋቂ አይደለም፣ ፍጹም አይደለም ማለት ነው። የሰው እውቀቱ ውስን በመሆኑ ፈጣሪውን የማመን ዝንባሌ የለውም። እውነት ወይም ሐሰት?
ምዕመናን ዝም በሉ፣ እውነትም ምንም አትበሉ።
10 ደቂቃ ብቻ ነው፣ በደቂቃ።
10 ደቂቃ በጣም ብዙ ነው።
ተመካክራችሁ መመለስ ትችላላችሁ።
ወይ 10 ደቂቃ በጣም ብዙ ነው።
የሰው እውቀቱ ውሱን በመሆኑ፣ የተገደበ ነው ማለት ነው። በመሆኑ ፈጣሪውን የማመን ዝንባሌ የለውም። የተማርነው ያልተማርነው መስሏል። አይዞህ።
ጮክ ብለሽ
እውነት።
እውነት ነው። መልሶ
እሺ፣ አሁንም እንደዚሁ የነባር ሰንበት ተማሪዎች መልሰዋል። ወደ ዛሬ ተመራቂ ተማሪዎች ነው የምንሄደው። ቁጥርሽን ትነግሪናለሽ። ጥያቄው ከከበደሽ ተመካክራችሁ ለሶስት ጥያቄውን መመለስ ትችላላችሁ ማለት ነው።
ጥያቄ ቁጥር 22።
ጥያቄ ቁጥር 22።
እሺ፣ ጥያቄ ቁጥር 22። ጥያቄ ቁጥር 22፣ ልጆቿ በክርስቶስ ቀኝና ግራ እንዲቀመጡላት የለመነችው ማን ናት? ምርጫ ነው። ልጆቿ በክርስቶስ ቀኝና ግራ እንዲቀመጡላት የለመነች ማን ናት? ሀ የያዕቆብ እናት፣ ዮሳ እናት፣ ሀ የያዕቆብና የዮሳ እናት፣ ለ የጴጥሮስና እንድርያስ እናት፣ ሐመሩ ሐ የያዕቆብና የዮሐንስ እናት፣ መ የማርታና የማርያም እናት።
መመካከር ትችላላችሁ።
ሐመሩ ሐ በትክክል ተመልሷል።
እንዴት ነው አዳዲስ ተመራቂ ተማሪዎች? ለጥያቄው ማሰብ እንኳን ጊዜ እየሰጡ አይደለም። ሞራል ያስፈልጋል። እሺ፣ በቀጣይ የምንሄደው ነባር ሰንበት ተማሪዎች ወደ ሁለተኛው ጥያቄ፣ ወደ ሁለተኛው ሰው ነው። መመካከር ትችላላችሁ።
ቁጥር 23።
ክርስቶስ በተሰቀለበት ዘመን ሊቀ ካህናት የነበረው ማን ነው? ሀ ቀያፋ፣ ሐ ሐናን፣ ለ ቀያፋ፣ ሐመሩ ሐ ሰጲራ፣ መ ሐናንያ። ሀ ሐናን፣ ለ ቀያፋ፣ ሐመሩ ሐ ሰጲራ፣ መ ሐናንያ። ክርስቶስ በተሰቀለበት ጊዜ ሊቀ ካህናት የነበረው። እናንተን አይመለከትም፣ እነሱ ነው።
ሀሌታው
የመጀመሪያው ሀሌታው ሀ ሐናን፣ ለ ቀያፋ፣ ሐመሩ ሐ ሰጲራ፣ መ ሐናንያ።
ሐናን ሀሌታው ሀ።
ሀሌታው በትክክል።
ሞራል ያንሳል። እስቲ አጨብጭቡላቸው። እሺ፣ በቀጣይ የምንሄደው አሁንም ወደ ሁለተኛው ጥያቄ ለአዳዲስ ተመራቂ ተማሪዎቻችን እንሄዳለን። ቁጥር ታሳውቅ።
ቁጥር 28።
ጥያቄ ቁጥር 28፣ ቤተ ክርስቲያናችን ለሀገራችን ያበረከተችውና ብርቅዬ ቅርስ የሆነው አብያተ ክርስቲያናት ከአንድ ድንጋይ ፈልፍሎ የሰራው ንጉሥ ማን ነው? ከአብያተ ክርስቲያናቱ ጥቂቱን ጥቀሱ።
ቅዱስ ላሊበላ።
እሺ፣ ከአብያተ ክርስቲያኖች
መመካከር ትችላላችሁ። ተመካከሩ።
አይ፣ መልሱ በትክክል ተመልሷል። ከአብያተ ክርስቲያናት ሁለተኛ።
ቤተ ጊዮርጊስ፣ ቤተ አማኑኤል።
ሁለት ጠቅሳለች። ሁለቱም በትክክል መልሰዋለች። ሞራል ስጧት።
ጥያቄውን ተመልሷል፣ ግን መመካከር ትችላላችሁ። ጥያቄውን በደንብ ለመረጋገጥ የቡድን ስራ እንዲሆን ተመካከሩ። ውጤት እንዳይወድቅባችሁ፣ ነጥብ እንዳያስቀንስ የቡድናችሁን በደንብ ተመካክራችሁ ጥያቄውን መልሱ። ሞራል ስጧቸው እስኪ። እሺ፣ ቀጥታ የምንሄደው ወደ ነባር ሰንበት ተማሪዎች የመጨረሻ ሶስተኛ ጥያቄ።
ቁጥር 22፣ ቁጥር 22።
እሺ፣ ልጆቿ በክርስቶስ ቀኝና ግራ እንዲቀመጡላት የለመነችው ማን ናት? እንግዲህ ልጆቿ
ስንት ነው ጥያቄ ቁጥር?
ለምን ሁለት የጻፈ?
ጥያቄ ቁጥር ላይ ቁጥር ስንት ነው? ማነው ጥያቄ ቁጥር 22 የተጠየቀ የነበረው?
ስለዚህ 21 ነው።
ጥያቄ ቁጥር 21።
እሺ፣ ጥያቄ ቁጥር 21፣ አንቀጸ አባግዕ ወይ ደግሞ የበጎች አንቀጽ በመባል የሚታወቀው ክፍል የትኛው ነው? በወንጌል ክፍል ያለ ነው። ገብቷችኋል? አንቀጸ አባግዕ የበጎች አንቀጽ ተብሎ የሚታወቀው ክፍል የትኛው ነው? ሀ ማቴዎስ 5፣ ለ ማርቆስ 1፣ ሐመሩ ሐ ሉቃስ 18፣ መ ዮሐንስ 10። ተረጋግታችሁ
ዮሐንስ 10።
በትክክል ተመልሷል።
ጥያቄ ቁጥር 50። እሺ፣ ከነባር ሰንበት ተማሪዎች ጥያቄው ተመልሷል። ሞራል ግን ያንሳል። እሺ፣ ተመራቂ ተማሪዎች።
ጥያቄ 27።
እሺ፣ ጥያቄ ቁጥር 27፣ መጥምቀ መለኮት ቅዱስ ዮሐንስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ባጠመቀው ጊዜ በማን ስም ወይም ምን ብሎ አጠመቀው? ጥያቄውን ልድገምላችሁ። ጥያቄ ቁጥር 27፣ መጥምቀ መለኮት ቅዱስ ዮሐንስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ባጠመቀው ጊዜ በማን ስም ወይም ምን በማለት አጠመቀው? እሺ፣ ሰዓት ተጠቀሙ።
አንተ ሕያው የእግዚአብሔር ልጅ፣ ምን ብዬ ላጥምቅህ? ሕዝብን ሳጠምቅ በስመ አብ ወወልድ ወመንፈስ ቅዱስ ብዬ አጠምቃለሁ። አንተን ግን ምን ብዬ አጠምቅሃለሁ? የሕያው የእግዚአብሔር ልጅ።
መልሱ ሕያው የእግዚአብሔር ልጅ ነው።
ተመካከሩ።
ሕያው የእግዚአብሔር ልጅ።
አይ፣ ተመካከሩ፣ በነፃነት መወያየት ይችላላችሁ። እሺ፣ ጥያቄው አልተመለሰም። መልሱ ወልዱ ለቡሩክ ከሣቴ ብርሃን ተሣሃለነ እግዚኦ፣ ብርሃን የምትገልጥ የብርሃን ልጅ አቤቱ ይቅር በለን።
እሺ፣ የመጨረሻ ሁለተኛ ዙር መደበኛ ውድድራቸውን ጨርሰዋል ማለት ነው። አሁን ሶስተኛ ዙር ቁጥር ሁላችሁም ደርሷችኋል። ቁጥር እሺ፣ ስለዚህ አሁን ሶስተኛ መደበኛ ዙራችንን የምንሄድ ይሆናል። በሶስተኛው ዙር ጥያቄ ላይ አሁን መመካከር አትችሉም። ጥያቄውን እያንዳንዱ ሰው ነው የሚመልሰው፣ በቡድን ሳይሆን ራሱን ችሎ ይመልሳል። ውጤቱ ግን እንደ ቡድን ይያዛል ማለት ነው። ጥያቄ ቁጥሮች እናሳውቂ።
ጥያቄ ቁጥር 17።
ጥያቄ ቁጥር 18፣ ያው ቁጥር ስለሌለ ነው። እግዚአብሔር ሰዎችን የሚጠራው ለራሳችን ጥቅም ነው። ምንና ማን ናቸው? ዘርዝሯቸው።
እሺ፣ እግዚአብሔር ሰዎችን የሚጠራው ለራሳችን ጥቅም ከሆኑት አንደኛ ኃጢአታችንን ይቅር ሊለን፣ ሁለተኛ የዘላለም ሕይወት እንዲሰጠን፣ ሶስተኛ ለአስፈላጊ አገልግሎት፣ አራተኛ ከዓለም እንድንለይ፣ አምስተኛ ለሰማያዊ ስልጣን ዲያብሎስን ድል እንድንነሳው።
ሞራል ያንሳል። እሺ፣ ቀጥታ የምንሄደው ወደ ነባር ልሳናት ተማሪዎች ነው የሚሆነው።
ጥያቄ ቁጥር 9። እሺ፣ ጥያቄ ቁጥር 9፣ መዝሙር መዘመር ለሰው ልጆች ብቻ የተሰጠ የጸጋ ስጦታ ነው። መዝሙር መዘመር ለሰው ልጆች ብቻ የተሰጠ የጸጋ ስጦታ ነው። እውነት ሐሰት? በትክክል ተመልሷል።
በቀጣይ ወደ ነባር ሰንበት ተማሪዎች።
14።
ጥያቄ ቁጥር 14፣ ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነው ብለናል። ስለዚህ እግዚአብሔር የጠራቸው ማንን ነው? ሀ ቅዱሳን ሐዋርያትን፣ ለ ንስሐ የገቡትን፣ ሐመሩ ሐ ጻድቃንን፣ መ ዓለሙን በሙሉ፣ ሰ ሰማዕታትን።
ዓለምን በሙሉ።
እሺ፣ ጥያቄው ተመልሷል። ወደ ቀጣዩ ወደ ተመራቂ ተማሪዎች።
ጥያቄ ቁጥር 8።
ጥያቄ ቁጥር 8፣ ሰው ከተመራመረ የእግዚአብሔርን ባህሪ ሊያውቅና ሊደርስበት ይችላል።
ሐሰት።
በትክክል ተመልሷል።
ሶስተኛ ዙር የመጨረሻ ከነባር ሰንበት ተማሪ ተወዳዳሪ።
ቁጥር 7።
ጥያቄ ቁጥር 7፣ ምስክርነት ማለት የሰሙትን ብቻ ላልሰሙት ማሰማት ማለት ነው። እውነት ሐሰት? ምስክርነት ማለት የሰሙትን ብቻ ላልሰሙት ማሰማት ማለት ነው።
ሐሰት።
የመጨረሻ ዙር የተመራቂ ተማሪዎች።
ጥያቄ ቁጥር 26።
ቁጥር 26፣ ክርስቶስ ሊሰቀል ባለበት ወቅት በመካከላቸው የነበረውን ጥል ትተው የታረቁ ሁለት ሀገረ ገዢዎች እነማን ነበሩ? ምርጫ ነው። ክርስቶስ ሊሰቀል ባለበት ወቅት በመካከላቸው የነበረውን ጥል ትተው የታረቁ ሁለት ሀገረ ገዢዎች እነማን ነበሩ? ሀ ሐናና ቀያፋ፣ ለ ሄሮድስና ጲላጦስ፣ ሐመሩ ሐ አናሲሞስና ዲዲሞስ፣ መ ጢሞቴዎስና አውግሳቴዎስ።
ለ።
በትክክል ተመልሷል።
እሺ፣ እንግዲህ ውጤቱን እየተመለከትን ነው። ዳኞች ውጤት እየሰሩ ይቆዩልናል። ስለዚህ ተወዳዳሪዎቻችን እስካሁን ድረስ እኩል ነጥብ በማምጣት እየሄዱ ስለሆነ ጥያቄ ቁጥሩ ተመልሶ አንድ ዙር ይዞራል ማለት ነው። በዚህኛው ዙር ተወዳዳሪዎቻችን መመካከር ይችላሉ። ተመካክረው ጥያቄያቸውን ይመልሳሉ፣ እንደ group ማለት ነው። ጥያቄ ቁጥር
ጥያቄ ቁጥር 4።
ጥያቄ ቁጥር 4፣ እግዚአብሔር ሰዎችን የሚጠራው በምድር ላይ 100 እጥፍ በረከትን ለመስጠት ብቻ ነው። እውነት ሐሰት?
ሐሰት።
በትክክል ተመልሷል።
እሺ፣ ጥያቄ ቁጥር 3፣ የአምላክን መኖር ከሚያስረዱ ማስረጃዎች መካከል ጥቀስ። የአምላክን መኖር ከሚያስረዱ ማስረጃዎች መካከል ግለጽ። ሀ የሰው ልጅ ተፈጥሮ ዝንባሌ፣ ለ ስነ ፍጥረት፣ ሐመሩ ሐ ቅዱስ መጽሐፍ፣ መ ሁሉም መልስ። ጥያቄው ይደገም። የአምላክን መኖር ከሚያስረዱ ማስረጃዎች መካከል ግለጽ። ሀ የሰው ልጅ ተፈጥሮ ዝንባሌ፣ ለ የሥነ ፍጥረት፣ ሐመሩ ሐ ቅዱስ መጽሐፍ፣ መ ሁሉም መልስ ነው። አልተመለሰም።
እሺ፣ ተረጋግታችሁ መልሱ። መመካከር ይቻላል። ምክርም ስሙ፣ ጥያቄውን ለተመልካች። እሺ፣ ለራሳቸው ልስጣቸው፣ ለራሳቸው ልስጣቸው። ሁሉም መልስ ለራሳቸው እድል እየተሰጠ ነበር ማለት ነው። እሺ፣ ጥያቄ ቁጥር
13።
ጥያቄ ቁጥር 13፣ አውሴ ማለት የመጀመሪያው የቅዱስ ጳውሎስ ልዩ ስሙ ነው። እውነት ወይም ሐሰት? አውሴ ማለት የመጀመሪያው የቅዱስ ጳውሎስ ስሙ ነው። እውነት ወይም ሐሰት?
ሐሰት ነው።
አውሴ ማለት የማን ስሙ ነው? የኢያሱ ስም ነው።
ጥያቄ ቁጥር 19።
ጥያቄ ቁጥር 19፣ እኔና ቤቴ ግን እግዚአብሔርን እናመልካለን የሚለው ጥቅስ የት ይገኛል?
ሰዓት እየሄደ ነው።
ሰዓት ተጠቀሙ። ስንት? ጥያቄው ይደገም። እኔና ቤቴ እግዚአብሔርን እናመልካለን የሚለው ጥቅስ የት ይገኛል? የመጽሐፍ ቅዱስ ጥቅስ ነው። የት ይገኛል? እሺ፣ አልተመለሰም።
መልሱ ከተመልካች። እሺ።
በትክክል ተመልሷል።
ሞራል ስጡ። እሺ፣ ቀጣይ ጥያቄ።
ቁጥር 12።
ጥያቄ ቁጥር 12።
ሰው በእግዚአብሔር ከተሰጠው ሕግ በስተቀር የሕሊና ወይም የልቦና ሕግ የለውም። እውነት ሐሰት ነው? ሰው በእግዚአብሔር ከተሰጠው ሕግ በስተቀር የሕሊና ወይም የልቦና ሕግ የለውም።
ሐሰት።
በትክክል ተመልሷል።
እሺ፣ የመጨረሻ ዙር የመጨረሻ ጥያቄ።
ጥያቄ ቁጥር 6።
እሺ፣ ጥያቄ ቁጥር 6፣ እግዚአብሔር ከፍጥረታት ጋር የሚገናኝበት መንገድ የትኛው ነው? ምርጫ ነው። እግዚአብሔር ከፍጥረታት ጋር የሚገናኝበት መንገድ የትኛው ነው? ሀ በሀልዎቱ፣ ለ በመግቦቱ፣ ሐመሩ ሐ በጥበቃው፣ መ ሁሉም መልስ ነው።
ሁሉም መልስ ነው።
በትክክል ተመልሷል።
እስቲ ሞራል ስጧቸው። እሺ፣ የመጀመሪያ ዙር ጥያቄያችንን ጥያቄና መልስ ውድድር ጨርሰናል። በዚህ ዙር ውጤታቸው ስንት እንደሚመጣ እንመለከታለን ማለት ነው። ነባር ሰንበት ተማሪዎች ከተጠየቁት 9 ጥያቄዎች መካከል 12 ጥያቄ መካከል 11ዱን መልሰው አንድ X ገብቶባቸዋል ማለት ነው።
9 ጥያቄ የሚሳኤል
9 ጥያቄ 9 ጥያቄ ነው። እኔ ነኝ ትክክል። ከተጠየቁት 9 ጥያቄዎች መካከል 8ቱን መልሰው አንድ X አግኝተዋል። እንደዚሁ ተመራቂ ተማሪዎች ከተጠየቁት 9 ጥያቄ መካከል 6ቱን መልሰው 3 X ገብቶባቸዋል። ለቀጣይ ዙር የሚቀርብ የመጨረሻ ውድድር በምልክት የማስረዳት ውድድር ይሆናል። ይሄ ውጤታቸውን የሚያሳውቅ አይደለም። በምልክት የማስረዳት ውድድር ይኖረናል። ሶስታችሁ ተነጋግራችሁ አንድ ሰው ያስረዳል፣ ሁለት ሰዎች ደግሞ ጥያቄውን መልስ ይሰጣሉ። ለየአንድ አንድ ጥያቄ የምንሰጠው 1 ደቂቃ ብቻ ነው። Okay፣ 9 ከ12ቱ 9 ሶስቱን ስተዋል ማለት ነው። ከ12ቱ 11 አንዱን ስተዋል። ተቡዳደሩና ሁለት አንድ ሰው የሚያስረዳ፣ ሁለት ሰው የሚረዳ ምረጡ። ከእናንተ ምረጡ። በምልክት መግለጽ ውድድር ነው። ውድድሩ ለምሳሌ ወንበር ቢባል ወንበርን በመናብ ስሎ አሳይቶ ልጆቹ እንዲናገሩ ማድረግ መቻል ማለት ነው። ስለዚህ ከእናንተ ውስጥ ሁለት ሰው ይመልሳል፣ አንድ ሰው ያስረዳል። ስለዚህ ሀና ታስረዳለች፣ ሁለቱ እህቶቻችን ይመልሳሉ ማለት ነው። ከእናንተ ውስጥ ማን ያስረዳል? ወርቄ ታስረዳለች፣ ሁለቱ እህቶቻችን ይመልሳሉ ማለት ነው። ለምታስረዱት ከዚህ መናገር በአፋችሁ ጮክ እያላችሁ ድምጻችሁን ጮክ አድርጋችሁ ነው የምትናገሩት። እናንተ እዚህ ጋር ትሆናላችሁ። የምታስረጂው እህታችን እዚህ ጋር ትሆናለች።